ብዙ ኃጢአት ተሰርቷል። እዚህ አዳራሽ ውስጥ ምን ያልተደረገ ነገር አለ? በመዝሙር የተባረከ አዳራሽ እንዳልሆነ መቼስ ታውቃላችሁ።
ያዳነኝ አውቀዋለሁ።
መዝሙሮቻችንን መልሱልን።
ኦርቶዶክስ ጋር እልህ የተጋቡ አንዳንድ አላዋቂ ክርስቲያኖች ሄደው አዳራሹ ላይ እንዲዘሉና እንዲጨፍሩ ለማድረግ ነው። አለቀ።
እናንተ ከሃይማኖት የወጣችሁ፣ ለሰይጣን ተላልፋችሁ የተሰጣችሁ፣ ይሄንን ንጹሕ የሆነውን ስርዓተ አምልኮን የሚገልጽ፣ እውነተኛውን ክርስቶስን የሚገልጽ የሃይማኖት ዝማሬን መዘመር አትችሉም።
እነዚህ ልጆች የሐዋሳ 01 ነዋሪዎች ናቸው። በቅርበት አውቃቸዋለሁ። ሶስቱም ፕሮቴስታንት ናቸው። 5-5 ሺህ ብር ተሰጥቷቸውም ማተብ አስሮ ፎቶ እንደተነሱ ነው የሰማሁት።
እሺ፣ ሶፍቱን ያዝክ አይደል? ዳቦ ቀይር።
ዳቦ ሊቀይር።
አዎ፣ አሁን ነብይነትን አሳይ አይደል?
አሁን ደግሞ እሺ፣ በናዝሬት እንጸልያለን።
እሺ፣ ነብይነትን አሳይ ለኔ። እኛ እንጀራ ላልን። እሺ፣ ዳቦውን ቀይር አሳይ።
እሺ፣ ዳቦ ይሁን።
እሺ።
ልተነብይ ነው፣ ልተነብይ ነው።
ህዝብ እየተራበ፣ ህዝብ እየተመጣ፣ እኔ ከዚህ በፊት ነግሬያቸዋለሁ። ህዝብ እየተራበ፣ ህዝብ እየተሰቃየ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች፣ እንደምናላችሁ፣ እንደምንስ ቆያችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። እነ ትዝታው በዛሬው ዕለት ትልቅ ኪሳራ ገጥሟቸዋል። ናና ኢየሱስ ብሎ የኦርቶዶክስን መዝሙር ሰርቆ በስፋት ማስታወቂያ አሰርቶ አዳራሹን ራቁቱን ብቻውን ሲጨፍርበት ውሏል። እውነት ለመናገር እንዳስበው አልሆነለትም። ትልቅ ኪሳራ ገጥሞታል። እንግዲህ በዛሬው ቪዲዮ አዳራሹን የጨፈረበትን የቤተ ክርስቲያን ዜማ መነሻ በማድረግ የይገባኛል ጥያቄ እንጠይቃለን። ተአምራት አድራጊ ፓስተሮች አሉ፣ ሶፍት ወደ ዳቦ የሚቀይሩ ትንቢት ተናጋሪ ፓስተሮች አሉ፣ ወይም ሀገራችንን የሚራገሙ እርግማንና ትንቢት ለይተው የማያውቁ ነብዮች አሉ። እንዲሁም ዮናታን በአደባባይ ሲያጭበረብር ተይዟል። እሱንም የማሳያችሁ ይሆናል። ኦርቶዶክስን እስከነካችሁ ድረስ እኛም ዝም አንልም። ኦርቶዶክሳውያን like እያደረጋችሁ ጀምሩልኝ። ከተአምራቱ እንጀምራለን።
እሺ፣ ሶፍቱን ያዝክ አይደል? ዳቦ ቀይር።
ዳቦ ሊቀይር።
አዎ፣ አሁን ነብይነትን አሳይ አይደል?
አሁን ደግሞ እሺ፣ በናዝሬት እንጸልያለን።
እሺ፣ ነብይነትን አሳይ ለኔ።
አይንን ጎሪያሳ ካቱሪ ካቦሼና ማሃንዱ ስኩትሮኒያሶ ኤሶፕት በናዝሬቱ በኢየሱስ አሁን ለእኔ ሲቀየር ይታየኛል።
ይኸው ልቀይር፣ ይኸው ይሄ።
አሁን ቀጥታ በደንብ ማየት አለብኝ። አይታይም። እኔ አሁን ቀጥታ እየበሰለ ነው አሁን እንደምግብ ማለት ነው።
ምኑ?
በቁማ ወደ እየተቀየረ አይታይም።
ይቀጥል። ሶፍቱ ይታየኝ።
ሶፍቱ በደንብ ይኸው።
አዎ፣ ይኸው ሶፍቱ ነው
ከዛ በኋላ ወደ ምግብ ቀይሬ እበላለሁ።
እሺ።
በናዝሬቱ በኢየሱስ ስም ይሄ ወደ ዳቦ ሊቀይር ነው።
እኛ እንጀራ ላልን። እሺ፣ ዳቦውን ቀይር አሳይ።
እሺ፣ ዳቦ ይሁን።
እሺ።
እየተቀየረ ነው።
እንዳይበንብህ መስታወቱን ዘግቻለሁ። እሺ ሂድ።
እየተቀየረ ነው። ሰሱ ሲንበለብል እየበሰለ ነው። እየበሰለ ነው።
ከየት ነው የጣርከው?
በደንብ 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 በደንብ።
አብሮ ያብስል።
ጌታ በኢየሱስ ስም አሁን ለኔ normal ዳቦ ነው ይታኛል። አሁን አንተ በስጋ አይን ነው የምታየው። እኔ አሁን መንፈሳዊ አይን ላይ normal እጄ ላይ አሁን ዳቦ ሆኗል።
በጣም።
ዳቦ ሆኗል። አሁን ይሄ ዳቦ የሆነውን አሁን ቀጥታ ይጎርሳለሁ ማለት ነው።
እርሾ አልተነሳም።
እርሾ እኔ በስጋ አላየሁም። አሁን አይኔ እያየ አይደለም። አሁን ይሄ ዳቦ ሆኗል በእጄ ላይ፣ በእጄ ላይ ዳቦ ሆኗል። አሁን እኔ ይሄ ዳቦ አሁን መብላት ጀመርኩ ማለት ነው። አሁን ለኔ normal ዳቦ ሆኗል። ለአንተ ምን እንደሚታይ አላውቅም። እሱም በኋላ ያለው ለአንተ ሶፍት ነው የሚታየው።
ሶፍት ነው የሚታየው። እባክህ
ለኔ አሁን ቀጥታ ዳቦ ነው የሚታየው።
ሶፍት ይታየኛል።
ዳቦ ነው የሚታየው። ይኸው ይሄ ነው እኔ ዳቦ ቀጥታ አሁን እየበላው ነው።
ብላው።
ይታያል።
ብላው።
ቀጥታ እኔ አሁን እያየ አይደለም በስጋ።
አዎ፣ በስጋ እያየ አይደለም።
አንተ አሁን ውሃ ገዝቼ ልምጣ።
በአጥንትም በቆዳ ቆይ ተው ቆይ።
እንዴ። ችግር የለውም።
እሺ።
ችግር የለውም። እኔ ቀጥታ ዳቦ አበስዬ
እሺ። በላው። አዎ፣ ትኩስ ነው አይደል? አሪፍ ነው።
በጣም ትኩስ ነው።
የት ነው የሚሸጠው?
እኔ አሁን በእጅ ላይ ነው የሆነው። እንደዚህ normal እያለው
የት ነው የሚሸጠው? ሸገር ነው።
እኔ ሸገር ይሁን ዳቦ ነው የማውቀው። እኔ ሸገር ይሁን የምን ይሁን አላውቅም። አሁን ለኔ እንደ ምግብ ሆኗል።
እሺ።
ቀጥታ ወደ ዳቦ normal ተቀይሮ ነው አሁን እኔ ያየሁት።
እየበላ ያለው።
አሁን እኔ እንድታይ ለዛ ነው ቅድም አይንን ጨፍንና normal ወደ ዳቦ ሲቀየር ታያለህ ብዬ ነገርኩህ። እኔ አሁን በስጋ አይደለሁም። እኔ አሁን በመንፈስ ውስጥ ላይ ስላለው normal ዳቦ ሆኗል።
እሺ።
በእጄ ላይ ማለት ነው።
እሺ።
ስለዚህ አሁን ይሄን ዳቦ እየበላሁ ነኝ።
እሺ።
ይታያል ስበላ።
አዎ።
እሺ።
ሶፍት በልተሃል አይቻልም።
አዎ፣ ሶፍት ነው መጀመሪያ፣ ግን ወደ ዳቦ ተቀይሮ።
ሶፍት ነው እባክህ አፍ ውስጥ የከተትከው።
እኔ ዳቦ ነው የሚበላው።
ሶፍት ነው።
እሱ ያንተ ለአንተ ሶፍት መጀመሪያ ሶፍት ነው።
ሶፍት ነው አሁን የበላው ሶፍት ነው። ሄደህ እዛ መሸወደውን ሸወድ ሶፍት ነው የበላው።
አሁን ወደ ዳቦ ነው የተቀየረው።
ኧረ ጉድ ነው። ምን ነው እንደሆነ እኛ ይሄን እያየን ታዲያ እንዲህ በዚህ ካልሳቅን በምን ልንስቅ ነው? እውነት ዳቦ ነው የበላው በሉት፣ በእናታችሁ ንገሩልኝ። ዳቦ ነው የበላው፣ እሱ ሶፍት አልበላም። ወይኔ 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 ጉድ እኮ ነው እንደው። ወይኔ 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 እንደው እኮ ተጨማለቁ እኮ። ኧረ አምልጡ አምልጡ፣ እውነት አምልጡ። ይሄኔ እኮ ይሄንንም ተአምራት ነው ብሎ የሚያምን አለ እኮ አይጠፋም። እውነት ለምን ልክ እሱ እንዳለው ከሆነ እናንተ አታዩትም፣ እኔ ነኝ የማየው፣ ዳቦ ሆኗል አለ ሶፍቱ እየበላው። ወይኔ ወይኔ ወይኔ፣ ኧረ ጉድ! እግዚኦ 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 ነው ያለው አይደለ? እስኪ እንቀጥል።
ኦርቶዶክስ ጋር እልህ የተጋቡ አንዳንድ አላዋቂ ክርስቲያኖች ሄደው አዳራሹ ላይ እንዲዘሉና እንዲጨፍሩ ለማድረግ ነው። አለቀ። ህዝብ እየተራበ ህዝብ እየተመጣ፣ እኔ ከዚህ በፊት ነግሬያቸዋለሁ። ህዝብ እየተራበ ህዝብ እየተሰቃየ ኑና አዳራሽ ውስጥ ተሰብስባችሁ ላባችሁ እስኪንጠባጠብ ድረስ ዝለሉልኝ የሚል ጌታ የለም። እውነተኛ አምልኮ ብሎ ከዝማሬ የሚበልጥ አምልኮን አሳይቶናል ኢየሱስ። ሐዋርያቱም እውነተኛ አምልኮ ሲሉ እውነተኛ አምልኮ የታሰሩትን መጠየቅ፣ የታረዙትን ማልበስ፣ መበለቶችን መደገፍ፣ ወላጅ የሌላቸው ሕፃናትን ማብላት ማሳደግ እንደሆነ የያዕቆብን መልእክት መጽሐፍ ምዕራፍ 1ና ምዕራፍ 2ን ገብታችሁ የተፈተነውን እምነት እንድታዩ እጋብዛችኋል። ያዕቆብ መጽሐፍ ምዕራፍ 1ና ምዕራፍ 2ን አንብቡ። ያ አምልኮ እያለ በሚሊዮን ብር የተከሰከሰበት ነገር አውጥተን ተሰብስበን ለዚያውም ጧፍ ይዘን ለዛውም ነጭ ልብስ ልበሱ ተብለን ነጭ ልብስ ለብሰን ለዛውም ኦርቶዶክሶች የኛ ብለው የሚያስቡትን ዜማ ሰርቀን አናደናቸው የነሱኑ የባህል ልብስ የነሱኑ ወግ የነሱኑ ነገር ወስደን እነሱን በማናደር ላይ የተመሰረተ ክብር ስጡኝ የሚለን እግዚአብሔር በሰማይም በምድርም ላይ የለም። እንደዚህ አይነት እግዚአብሔር የኛ እግዚአብሔር ለሰው ፊት የማያደላ እግዚአብሔር ነው። አሁን አንዳንድ ሰዎች ይመስላችኋል እናንተ ፕሮቴስታንት ስለሆናችሁ፣ እናንተ ካቶሊክ ስለሆናችሁ፣ እናንተ ኦርቶዶክስ ስለሆናችሁ፣ እናንተ የሆነ ነገር ስለሆናችሁ እግዚአብሔር ለሰው ፊት የሚያደላ የሚመስላችሁ ሰዎች አላችሁ። በፍጹም እግዚአብሔር ለሰው ፊት የሚያደላ አምላክ አይደለም። እግዚአብሔር አሁን ሙሌ የሚመስለው እሱ ለእግዚአብሔር ልብ በጣም የተጠጋ እግዚአብሔር በጣም ቅርቡ፣ ሁሉም ኦርቶዶክሳዊ ከእግዚአብሔር የራቀ ነው የሚመስለው። በፍጹም ተሳስተሃል። ምናልባት አንተ ከእግዚአብሔር የራቅክ ልትሆን ትችላለህ። ማሳያው ደግሞ እግዚአብሔር ያልተናገረህን ነገር ግንባርክ ላይ ተጽፎ ያለው ውሸት፣ ግንባርክ ላይ ተጽፎ ያለው ውሸት፣ መንፈስ ቅዱስ እንደዚህ ብሎ ነግሮኛል፣ ውሸት።
ፓስተር በቃ በቃ ፓስተር
አንተ አይደለማ
አንተ ልብሳቸውን ያሳሰበ፣ ነጠላውን ያሳሰበ፣ ጧፉን ያሳሰበ እግዚአብሔር ካለ ይኸውልህ ትዝታው ሳሙኤል እግዚአብሔር በረዳው ቀን ገና በቦሌ መድኃኔዓለም ቤተክርስቲያን ያዘጋጃል።
ቆይ አንዴ ሙሌ፣ ሙሌ አዳምጠኛ፣ ይጨርስና አንተ ደግሞ ሙሌ 30 ደቂቃ ወስደህ ትጨርሳለህ። አንተ ደግሞ አንዴ አቤል ይጨርስና እያጠናቀቀ ነው የተሰጠው ደቂቃ በቃ አለዋለሁ።
No, ከእግዚአብሔር የራቀ ይለኛል ፓስተር። በጣም ባህሪ ስለሆነ ሰው ባይሆን ሲዘራብኝ
አንተ ትሰማና ትመልሳለህ። አንተ እሱ ስላራቃት ርቅም ስላቀረባት ቀርብም እኮ አይደል እንዴ? ስለዚህ ትመልስለታለህ ነው ሙሌ። እንደ platform ኡ እንሂድ ነው ገባ። እስካሁን አንተ ነህ እየተናገርክ ያለው። ይጨርስና አንተን ደግሞ ለቅሃለሁ። እንደዚሁ ስታወራ አንተን መጫስ አንድ ሰው
ፓስተር በጣም ይቅርታ ጊዜ የለኝም። ጊዜ ቢኖረኝ ሁሉ ጊዜ ቲክቶክ ላይ የገባው
በነገር ላይ ትልቅ ሰው
አይደለም
እንትን ብል ጥሩ ነው። የጸሎት ፕሮግራም አለኝ። እኔ አሁን እንትን
የሚጸልይ ሰው እንዳንተ አይነት character ካለው የማይጸልይ ሰው የተሻለ እንደሆነ ልነግርህ እንደዚህ አይነት character የለም።
የጸሎት time አለኝ። የጸሎት time አለኝ። ልጸልይም ስለሆነ ነውና
የሚጸልይ ሰው ይኸውልህ የአምላኩን ሕልውና የሚያውቅ የአምላኩን መገኘት የሚያውቅ አምላኩን በጸሎት የሚያነጋግር ሰው ከአምላኩ
የጸሎት time አለኝ። የጸሎት time አለኝ። ፓስተር በቃ አዎ፣ እዛ ጋር የጸሎት time አለኝ። ይኸው ፊትህን አለስልሰህ ምናምን እንትን እንደዚህ እንደ ፓስታ አታርግ ፊትህ።
የሚማር
ኮስተር ብለህ አውራ። እውነት ያለው ሰው ኮስተር ብሎ፣ እውነት ያለው ሰው እንደኔ ጮክ ያለ ያወራል።
ሙሌ እኮ ሂድ።
እሺ?
አሁን ይኸውልህ አቤል በ2 ደቂቃ ይጨርሳል። ከዛ አንተ ትቀጥላለህ። ጨርስ አቤል፣ ቀጥል።
እና ሲጀመር ጸሎት የሚጸልይ ሰው እግዚአብሔር ጋር መገኘት ውስጥ የሚያሳልፍ ሰው ከአምላኩ የሚማር ሰው ነው።
ከዛ ሙሌ ቀጥል፣ ትቀጥላለህ።
ከአምላኩ የተማረ ሰው ደግሞ የእግዚአብሔር መንፈስ መጽሐፍ ቅዱስ ሲናገር የሰላም መንፈስ እንጂ የሁከት መንፈስ አይደለም የእግዚአብሔር መንፈስ ይላል መጽሐፍ ቅዱስ። አሁን ሰዎችን እያወክ ነው እንጂ ሰላም እየሰጣቸው አይደለም። ድምፅህ እያወካቸው ነው። ንግግር approach ክ ያውካል። ቅድም ሰዎችን ለማናደድ የትዝታውን የተሰረቀ ዘፈን ከኋላ ከፍተክ አብረህ ስትደንስ ነበር። ይሄ እግዚአብሔርን የሚያከብር አይደለም፣ ግብዝነት ይባላል። ግብዝነት ይባላል። በአንተ በዚህ ግብዝነት ደግሞ የሚከብር እግዚአብሔር ጭራሽ የለም። እግዚአብሔር ይኸውልህ ዋጋ የከፈለላቸው ሰዎች ናቸው እዚህ ውስጥ ያሉት። 3000 ምናምን ሰው ይታየኛል። ዋጋ የከፈለለት ፕሮቴስታንት ነው ያለው እዚህ ውስጥ።
ዋጋ የከፈለለት ኦርቶዶክስ ነው ያለው እዚህ ውስጥ። ዋጋ የከፈለለት ሙስሊም ነው ያለው እዚህ ውስጥ። ኢየሱስን ተቀበሉትም አልተቀበሉትም ለሁሉም ሰዎች ቤዛ ሆኖ በቀራኔው መስቀል ላይ የተሰቀለ፣ ለሁሉ በቅን የሚያስብ፣ ለሁሉ በቅን የሚፈርድ ጌታ ነው የኛ ጌታ። የሆነ ቡድን ይዞ የሚቋመር ቁመርተኛ እንዳይመስል አምላካችን እግዚአብሔር ጻድቅ አምላክ፣ የፍቅር አምላክ ነው። ሲጀመር በጸሎት የቆየ ሰው ስርዓቱ ያስታውቃል፣ መንፈሱ ያስታውቃል። የሚያውክ
2 ደቂቃ ሞልቷል፣ ሞልቷል። 2 ደቂቃ።
አልሞላም። አቤ እኔ ይዣለሁ እኮ ደቂቃ ሙሌ።
የኔ ሰዓትና ይለያያል። እኔ እንጃ የክፍለ ሀገር ልጅ።
ሰዓት ይዣለሁ፣ እውነት ሰዓት ይዣለሁ። ቀጥል አንዴ ይጨርስ አንዴ ሙሌ።
እና ጭራሽ ጸሎት አታውቅም። እውነቱን ልንገርክ፣ ምልክቱ ደግሞ ሰላም የለህም፣ እረፍት የለም። ሰዎችን ታግሰ መስማት አትችልም። ለግለሰቦች ጥብቅና ትቆማለህ እንጂ ለጽድቁ ወንጌል አይደለም ጥብቅና የቆምከው። ይህ ደግሞ ከእግዚአብሔር ጋር ጊዜ ያለማሳለፍ ምልክት ነው። ኢየሱስ ክርስቶስ በልጅነቱ ልንገር፣ በ12 ዓመቱ መጽሐፍ ቅዱስ ሲናገር ይሰማቸውም ይጠይቃቸውም ነበር። ደግሞ የሚሰማ ከዛ የሚጠይቅ ከዛ የሚመልስ ጌታ ነበር በ12 ዓመቱ። አንተ ስንት ዓመት እንደሆነ አላውቅም። ያው የአመጋገብ ችግር ስላለብን ስለምንቀነጭር 40 ምናምን ዓመትክ ይሆናል። በዚህ እድሜ እንኳን የ10 ምናምን ዓመት ልጅ እንኳን ስነ ምግባር ያለክ አይመስልም። ያው እንትን ስነ ምግባርክ ልክ አይደለም፣ ልክ አይደለም። አሁን እንኳን የምታደርገው ድርጊት ልክ አይደለም። አየው ይሄ ከስነ ምግባር ውጪ መሆን እንደናንተ አይነት ሰዎች ናቸው ወንጌል በዚህ ሚዲያ ላይ እንዳይሰበክ፣ ወንጌል እንዳይነገር እንቅፋት የምትሆኑት። አሁን ኢየሱስ ይወዳቸዋል ማለት ትችላለህ፣ አንተ እየጠላሃቸው። ኢየሱስ ያፈቅራቸዋል ማለት ትችላለህ፣ አንተ ሳታፈቅራቸው። አሁን ካንተ ሰዎች እዚህ ውስጥ ያሉ ሰዎች ኢየሱስን ማወቅ ይችላሉ? ከእንደዚህ አይነት ስነ ምግባር ከጎደለው ማንነት እዩ ጩፋ ብለህ አላውቀውም ትላለህ፣ ትደግፋለህ፣ ትካድማለህ። አሁን አንተ ህልም አይንን ስጨፍን የሆነ ጠንቋይን መሆን ነው ህልም። መጽሐፍ ቅዱስ ላይ ያሉ ቅዱሳን ግን እንዳንተ አይደሉም። እነ ሐዋርያ ጳውሎስ ግን እንዳንተ አይደሉም። አረ brother ሰዓት እላፊ ይህ ሁሉ ነገር እየበላ አውራ። በቃ ጨርሻለሁ። ይናገርና ቀጥሎ እናገራለሁ። እሱ የሰጠ ከሆነ ያክል ስጠውና ሰማዋል።
ሻሎም ሻሎም፣ እንዴት ናችሁ?
ቀላቀልክ ቀላቀልክ፣ እንዳያም ቀላቀልክ። ወንዶሰን ማነው ሙሌ?
ሙሌ ሰላም ነው ወይ ሙሌ?
አቤላ ጨርስና እሺ፣ okay ጨረስከው? እሺ። እየበላ ነው እሱ እኮ።
Okay፣ እየበላ ከሆነ ሀሳቤን ለመጠቅለል ያክል ልጠቅልል። እሱ በልቶ በልቶ እስኪጨርስ ምንድን ነው መሰላችሁ፣ እዚህ ሚዲያ ላይ ያላችሁ ክርስቲያኖች፣ ወንጌላዊ አማኞች ነገሮችን በቅንነት ይዩት።
ጠቅልል ሀሳብህን፣ እሱም ይብላ።
ሳታስቡ እልህ ውስጥ ገብታችኋል አብዛኞቻችሁ።
በቃ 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 ጨርሻለሁ። ምግቤን ጨርሻለሁ። በቃ እኛ ጫት አንበላም፣ ብርቱካን እንበላለን፣ ፓፓይ እንበላለን። ተደብቀን ጫት አንበላ። አንዳንዱ አሁን ከ live ወጥቶ ጫት አዘጋጅቷል ቤቱ በጓዳው በጓዳው እና እኛ የምንበላው ብርቱካን ነው የምንበላው። እንዳያችሁት ያው እንግዲህ ሐብሐብ ነው የምንጠጣው፣ ስፕራይት ነው። ይሄ አረቄ ይዘን ገብተን እንትን የምንጠጣው ነገር የለም ደብቀን እና ጌታ ኢየሱስ ጌታ ነው። በቃ እንግዲህ አቤት እኔ አሁን እዚህ ውስጥ ያላችሁ የኦርቶዶክስ እምነት ተከታዮች ጌታ ምስክሬ እንዴት እንደምወዳችሁ ጎረቤቴ ከዲጃ በነገረቻችሁ።
መጀመሪያ ኃይሌ ብላ ምግብ።
አይ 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 ዝም በል አይ ስርዓት ዝም በል። እያወራሁ ያለሁት ከአቤል ጋር ነው። ኦርቶዶክሳውያን እንዴት እንደምወዳችሁ እውነቴን ጎረቤቴ ከድጃ በነገረቻችሁ ሁል ጊዜ ስለ እናንተ ስም የጠሩ ነው ስም ሁል ጊዜ ስለምወዳችሁ ነው። እግዚአብሔር አምላክ በአደባባይ በቃ ያወጣኝና መዳን በሌላ በማንም የለም፣ መዳን ያለው በክርስቶስ ኢየሱስ ብቻ ነው እያልኩ እምሰብከው እንደ አንድ ኢትዮጵያዊ ስለምቀና። ሐዋርያው ጳውሎስ ለዕብራውያን ለእስራኤል ቤት ይቀና ነበር። ባለማመናቸው ከእግዚአብሔር ቤት ከግንዱ ላይ ስለተቆረጡ፣ እኛ ደግሞ በማመናችን ከግንዱ ጋር ስለተጣበቅን እያወራ ለእስራኤል ቤት ይቀና ነበር። ኦርቶዶክሳውያን በጣም ነው የምወዳችሁ። እዚህ ውስጥ ያሉት አንዳንድ ሰዎች ለእናንተ የወገኑ መስሎ የሚያወሩ ሰዎች by the way church የላቸው፣ ዟሪ ናቸው። አባት የላቸው የሚገስጻቸው። ተደብቆ ይጠጣሉ፣ ተደብቆ ያማግጣሉ፣ ይቅማሉ። ቅድም እዚህ ውስጥ የሉም ወጥቶ back አድርገው ወደ እናንተ የተቀላቀሉ ሰዎች አሉ። ተደብቆ ስለሚጠጡ፣ ተደብቆ በሚስቶቻቸው ላይ ስለሚያመነዝሩ የእናንተን የእምነትን ተቋም የኃጢአታቸው መደበቂያ ያደረጉ፣ የኃጢአት መደበቂያ ያደረጉ፣ የስካራቸው መደበቂያ ያደረጉ።
personal ነገር ተውና ሙሌ፣ personal ነገር ተውና አስተምሯቸው።
ቆይ ቆይ፣ እሱ personal ነው ያወራኝ ፓስተር፣ እንዴት እንደምወድ እንዴት ላድርገው?
ማን ነው personal ያወራህ?
እንዴት ላድርግ? አይ የጠየቀኝን ነው የማወራው።
ማን ነው personal ያወራህ?
አይ ቀጥታ ሲመታኝ ነበር። ብትወዳቸው ኖሮ እያለኝ አይደል እንዴ?
አዎ እኮ፣ አይ personal አሁን እነ ተሜን እነ ደምረው በሌሉበት እንዲህ ናቸው። እንዲህ ቅድም ዝም ያልኩህ ስላሉ መልስ ይሰጡሃል። አሁን ግን ስለሌሉ አንተንም ቢናገር ሰው እንደዛ ነው የምለው።
ፓስተር፣ እኔ እኮ ቲክቶክ ላይ ገብቼ አላውቅም። እውነቴን ነው የምላችሁ።
አንተንም ሰው ቢናገር በሌለበት ማንም ሰው ያነሳል። ማንም
አላውቅም ፓስተር፣ ስለማላውቅ ይቅርታ።
Sorry እና I know ምናልባት ለዚህ አዲስ ሆኖ ይሆናል።
እውነት ነው።
ሰው በሌለበት በፍጹም እንዳታነሳ። ግን አስተምሮን ግን እንደፈለግክ መናገር ትችላለህ። እንደዚህ ነው አስተምሯቸው።
Okay፣ የኛው አቤላ ነው። አቤላ የሚባለው ልጅ እውነት ለመናገር ትክክለኛ የሆነ ሀሳብ፣ ሚዛናዊ የሆነ ሀሳብ ነው እያነሳ ያለው። እግዚአብሔር ያክብርልን ማለት እንወዳለን። አዎ፣ ስለዚህ እንደዚህ ነው መሆን ያለበት ብዬ ነው የማስበው። እንቀጥላለን።
እሺ፣ እንደዚህ አይነት ቪዲዮ መስራት አልፈልግም ነበረ፣ ግን እውነታውን ስለማውቀው አይቶ ማለፍ ከብዶኝ ነው። እነዚህ ልጆች የሐዋሳ 01 ነዋሪዎች ናቸው። በቅርበት አውቃቸዋለሁ። ሶስቱም ፕሮቴስታንት ናቸው። 5 5 ሺህ ብር ተሰጥቷቸው ማተብ አስሮ ፎቶ እንደተነሱ ነው የሰማሁት። በጣም ነው የሚገርመው። ይሄን ያህል ርቀት ተኪዶ ለምን መዋሸት እንደተፈለገ አልገባኝም። እዚህ ጋር እንደምንመለከተው ለዛውም አሁን አንድ አይደለም ሁለት ሁለት ማተብ አስረው ፎቶ መነሳት እንደጀመሩ፣ ይሄም የሚደረገው ተከፍሏቸው እንደሆነ ነው እየሰማን ያለ ነውና ወንድሜ በምድር ላይ ባትጠየቅ በምድር ላይ ያለው መንግስት ግጭትን እየቀሰቀስክ ሁከትን እየቀሰቀስክ እየሸለመክ እያየን ነው። ምድር ላይ ባትጠየቅ ሰማይ ላይ ትጠየቃለህ። ደግሞ ውሸትህን አሻሽል እንዴ! አምናም ካቻምናም the same shit ይደብራል።
Okay፣ እንዳያችሁት ነው የፓስተር ዮናታን የማጭበርበር ስራ እያያችሁት ነው ያለው። ከዚህ ቀደም ብዙ ኦርቶዶክሳውያንን መልካም ወጣት ላይ ከሰበሰበ በኋላ ማህተብ ሲያስበጥስ አይተን ነበረ። ስለዚህ እኛ ኦርቶዶክሳውያን ምእመን በቻልን አቅም ለኦርቶዶክሳውያን አማኞች ምክር ተግሳጽ ስንለግስ እዛ የሚሄድ ሰው ሲጠፋበት ምን ማድረግ ጀመረ? ፕሮቴስታንት የሆኑትን አማኞች መስቀል አስደርጎ ማለት ነው ኦርቶዶክሳውያን እየመጡ ነው እያለ በኦርቶዶክስ ማሊያ እየነገደ ነው ያለው፣ እያጭበረበረ ነው ያለው። እታችን ይህ መረጃ ማገለጥሽ በጣም ልናከብርሽ እንፈልጋለን። ጥሩ ስራ ነው። በቃት ስለምታውቅ ያለውን እውነት ነው ያጋረችው። የዛው የቤተ እምነቱ ተከታይ የሆነች ሴት ናት። እግዚአብሔር አክብርልን ማለት እወዳለሁ። እውነት የሆነውን እውነት፣ ውሸት የሆነውን ውሸት፣ እንደዚህ የሚያጭበረብሩ ሰዎችን ደግሞ እያየን ዝም ልንላቸው አይገባም። በኦርቶዶክስ ማሊያ መጫወታችሁ ልታቆሙ ይገባል። እንቀጥላለን።
ልተነብይ ነው፣ ልተነብይ ነው፣ ልተነብይ ነው። ይሄ አዲስ አበባ ከተማው ኢትዮጵያ የሚባለው ሀገር ከፋፋሳ ለእናንተ እንቅፋት የሆኑ ሰዎች አይመቻቸው፣ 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 አይመቻቸው። ይሄ ምድር ይቃወማቸው፣ ይቃወማቸው።
Okay፣ ስንጠብቅ የነበረው ትንቢት ነው። ትንቢት ትናገራለህ ብለን ስንጠብቅ ሃይላንድ ውሃን እያርከፈከፍክ እንደ ጠንቋይና እንደ አስማተኛ እርግማንህን ማንጎድጎድ ጀመርክ ማለት ነው። እንዴት እርግማን ታወርዳለህ? ያውም እርግማን ደግሞ እዚች ምድር ላይ፣ የትኛው ምድር ላይ? ኢትዮጵያ የምትባል አገር ላይ። ከተማቷም እንዴት አይነት በንቀት ቃል እንዳወራው፣ እቺ አዲስ አበባ የምትባል የኛ ከተማ አንተ ራሱ ተወልደ ያደግክባት ከተማ እንደሆን ስትናገር ሰምቻለሁ፣ ካልተሳሳትኩ ማለት ነው። ተወልደ ያደግክባትን ከተማ እንዴት ትረግማለህ? ምን አደረገች? ያለባት ስቃይና መከራ በቃሙ ደግሞ ያንተ እርግማን እንዴት ይጨምርባታል? ለነገሩ ያንተ ትንቢትህም አይሰራም፣ ባርኮትህም አይሰራም፣ እርግማንህም አይሰራም። ነገር ግን እዚህ አዳራሽ ውስጥ ቁጭ ብላችሁ ዲዲቲ እንደተነፋበት ዝንብ ፈዛችሁ አሚን በማይባለው አሚን የምትሉ ሰዎች ግን በጣም ነው የምታሳፍሩት። ምናችሁን ነው የሚያማችሁ? በምንድን ነው ያደነዘዟችሁ? እንዴት በዚህ ጉዳይ አሚን ትላላችሁ? ምድሪቷ የተረገመች ሙሴ
መርዝ አረኩት ይሄን ምድር፣ መርዝ አረኩት ይሄን ምድር።
አዲስ አበባ ምን አደረገች? ባሳደገች፣ ድራ ኩላ የልጆች አባት ባደረገች። ነው እንግዲህ አሁን የባለጸጋ እርሻ ነው የምታክለው። ይሄን የሚያክል ሰውነት ገንብተሃል። ተወልደህ አይደለው ያደግክባት፣ ባበላች ባጠጣች ሰው ባደረገች። ይሄን ሁሉ አዳራሽ ውስጥ ያለውን ሰው ምንም ማስተዋልና ማገናዘብ ያልቻለን ሰው ሰብስበ የእርግማን ማት ታፈሳል።
መርዝ አረኩት ይሄን ምድር፣ መርዝ አረኩት ይሄን ምድር።
ምድሪቷ መርዝ ትሁን ሲባል ዘለህ አሚን ትላለህ። አሚን የሚባለውና አሚን የማይባለውን ሳታውቁ ነው እንዴ ጌታን የተቀበላችሁት? እንዴት ሰው እርግማን አሚን ይላል? ያውም ከመቀመጫችሁ ብድግ ብላችሁ የሆነ በረከት የምትቀበሉ የሆነ ጸጋ የምትቀበሉ ነው የምትመስሉት። ነገር ግን ምድሪቷ መርዝ ከሆነች ምን አባህ ልትበላ ነው? ምን ልትጠጣ ነው? ምድሪቷ መርዝ ሆናብህ ማለት ነው።
ለእናንተ እንቅፋት የሆኑ ሰዎች አይመቻቸው፣ አይመቻቸው፣ አይመቻቸው።
ይሄ ነው ወንጌል። ይሄ ነው ክርስቶስ አስተምሮ ነው ሄደው። ለጠላቶቻችን ምድሪቷን መርገም ነው አስተምሮ ነው ሄደው። ለእናንተ እንቅፋት የሆኑባችሁ ሰዎች ምድሪቷ አትመቻቸው ሲል ዘላ አሜን ትላለህ። ይሄ ነው ወንጌላዊነት። ለሚያሳድዷችሁ ጸልዩ፣ ለሚረግሟችሁ መርቁ፣ ክፉን በክፉ አትመልሱ። ይሄ ነው የወንጌል ሐሳብ። እርግማንን የምትቀበሉ እናንተ የምታሳዝኑ ነፍሳት ሆይ እግዚአብሔር ይማራችሁ፣ እግዚአብሔር ይድረስላችሁ። በእርግማን ተጀምሮ በእርግማን ያለቀ ህይወት፣ የሐሰት ትንቢት፣ የውሸት ትንቢት አልደርስ አልሳካ ሲል ምን ተጀመረውን ደግሞ እርግማን። የክርስቶስ ኢየሱስ የሆኑትማ እርግማን አያውቁም። ምክንያቱም መርገምን ለአንዴና ለመጨረሻ ጊዜ እሱ ኢየሱስ ክርስቶስ በመስቀሉ ላይ እርግማናችንን ሰቅሎታል። ከክርስቲያኖች አንደበት የሚወጣው ባርኮት፣ ምስጋና፣ ውዳሴና አዲስ ቅኔ እንደዚሁም ለጠማሞችና ለተንኮለኞች መጸለይ እንጂ ይነቀሉ ይፍረሱ የሚል የእርግማን መንፈስ ከጥልቁ ከጨለማው ከዲያብሎስ ብቻ ነው እንጂ በተአምር ከወንጌል አማኞች የእርግማን መንፈስ የለም።
Okay፣ እኛውን ትንቢት ተናጋሪ ነብይ አይታችሁታል። እንግዲህ በጣም የሚያሳዝን ነገር ነው። እርግማንና ትንቢት የተምታታባቸው ፓስተሮችም አሉ ማለት ነው። አሁን የምንሄደው ወደ ሚሌኒየም አዳራሽ እንሄዳለን። እንግዲህ ሚሌኒየም አዳራሽን ኦርቶዶክስ ተዋሕዶ ቤተክርስቲያንም ብዙ ፕሮግራሞች አዘጋጅታበት ታውቃለች። ነገር ግን አቶ ትዝታው ናና ኢየሱስ ብሎ መዝሙራችን ሰርቆ ያን ሁሉ ማስታወቂያ ሰርቶ እንግዲህ ምንም አይነት እንደዚህ አልጠበኩም ነበር። እውነት እላቸዋለሁኝ። ትንሽ ሰዎች ነው ያሉት፣ ብቻውን ነው ሲዘልበት የነበረው። ትልቅ ትልቅ ኪሳራ ገጥሞታል። እስኪ ለማስታወስ ያክል ኦርቶዶክስ ስታዘጋጅ ምን አይነት ሰው እንዳለበት እና ቦታውን ነው እስኪ። Okay፣ እንዳያችሁት ነው እንግዲህ ለማወዳደር እንኳን ብንሄድ እውነት እላቸዋለሁ ትንሽ ከባድ ነው። ማወዳደር ራሱ አይጠበቅብንም ሁለቱም ማለት ነው። ምን ለማለት ፈልጌ የመሰላችሁ ይህን ቪዲዮ ላሳያችሁ የፈለኩበት ኦርቶዶክስ ቤተክርስቲያን በዚህ አዳራሽ ውስጥ ፕሮግራም አዘጋጅታለች። መንፈሳዊ ፕሮግራሞችን እንግዲህ እንደምታዩት ስነ ስርዓቱ ጭምር ድምቀታችን ጭምር እንደ ከዋክብት ደምቀን ይሁል ሰው የመገኘት ዋናው ትልቁ ነገር ኦርቶዶክስ ቤተክርስቲያን ትክክለኛ የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን ስለምታመልክ እንደዚህ ያለ ምእመን አላት። ስነ ስርዓቷም እጅግ ያማረና የተዋበ ነው እና የስታውን ስናይ ደግሞ ትዝታው እንግዲህ ያው መዝሙራችንም ሰርቆ አልተሳካለትም። እንደምታዩት ብቻውን ነው ሲዘል የዋለው። በጣም የሚያሳዝን ነገር ነው። ለማንኛውም መዝሙራችንን የይገባኛል ጥያቄ እናነሳለን። መዝሙራችንን መዘመር የለባችሁም። አቋማችን ይህ ነው፣ ጥያቄያችንም ይህ ነው። ዋነኛውም ዓላማችን የዚህ ቪዲዮ ስንሰራ ስናዘጋጅ መዝሙራችን በእንደዚህ አይነት አዳራሽ ውስጥ መዘመር የለባቸውም። ትክክለኛ በሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በሚመለክበት ቦታ ላይ ብቻ ነው የኦርቶዶክስ መዝሙር ዜማው መዘመር ያለበት ያለ ማለት ያክል ነው። አባታችንም የሆነ ጥያቄ ያነሱት ነገር አለ። ቀጥታ ወደ እነሱ ወስዳቸዋለሁ።
አንድ ላይ ሁላችንም
መዝሙሮቻችንን መልሱልን። መዝሙሮቻችን እውነተኛ የሆነው የቤተ ክርስቲያናችንን ስርዓተ አምልኮ የሚገልጽ ዝማሬ ነው። ይህንን መዝሙር መልሱልን። ቅዱስ ጳውሎስ ሄሜኔዎስንና እለ እስክንድሮስን አሳልፌ ለሰይጣን ሰጥቻቸዋለሁ እንዳለ እናንተ ከሃይማኖት የወጣችሁ ለሰይጣን ተላልፋችሁ የተሰጣችሁ ይሄንን ንጹሕ የሆነውን ስርዓተ አምልኮን የሚገልጽ እውነተኛውን ክርስቶስን የሚገልጽ የሃይማኖት ዝማሬን መዘመር አትችሉም። ይሄ እውነት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች፣ ዛሬ የምትመለከቱት፣ ዛሬ የምታዩት የሰይጣንን ታላቅ ግብር ነው። ሰይጣን እውነተኛ የሆነውን ስርዓተ አምልኮ የሚፈጸምበትን፣ እውነተኛ የሆነውን የክርስቶስን ክብር የሚነገርበትን ዝማሬዎች ልክ ባልሆነ፣ መልካም ባልሆነ፣ በማይመጥን መልኩ ዝማሬዎቻችንን ሲነጥቁ እናያለን። ይህ ዝማሬ በእውነተኛው በክርስቶስ መቅደስ ፊት የሚዘመር ዝማሬ ነው። ይህ ዝማሬ እውነተኛ የሆነውን ክርስቶስን የሚገልጽ ዝማሬ ነው። የዳነ የሚዘምረው ዝማሬ ነው። ከክርስቶስ ጋር የተገናኘ የሚዘምረው ዝማሬ ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክቱ ላይ የተናገረው ይሄንን ነው። ሄሜኔዎስንና እለእስክንድሮስን አሳልፌ ሰጥቻቸዋለሁ አለ። እነኚህ ተላልፈው የተሰጡ ከሃይማኖት የወጡ አሁን እውነተኛ የሆነውን ዝማሬዎቻችንን በዚህ መልኩ በማይመጥን መልኩ በመቅደሱ የሚዘመረውን በአዳራሾቻቸው ሲዘምሩ፣ በእውነተኛ ቦታ የሚዘመረውን ሐሰተኛ በሆነ ቦታ የሚዘምሩ፣ እውነተኛ በሆነው ስርዓተ አምልኮ የሚዘመረውን እውነተኛ ባልሆነው ስርዓተ አምልኮ የሚዘምሩ እየተመለከትን ነው። ለዚህ ነው መዝሙሮቻችንን መልሱ። እኛ ክርስቶስ ዘላለማዊ አምላክ እንደሆነ እናምናለን። እኛ ክርስቶስ የሚለመን አምላክ እንጂ የሚለምን አምላክ እንዳልሆነ እናውቃለን። እኛ ኢየሱስ ክርስቶስ ለእኛ ሲል የሞተው ዘላለማዊ አምላክነቱን የገለጸው በዚህ መልኩ እንደሆነ እናምናለን። አሁን ክርስቶስ በሰማያዊው መቅደስ በአብ ቀኝ ሆኖ የሚፈርድ አምላክ እንደሆነ እናምናለን። በሐዋርያት ሥራ ምዕራፍ 7 ቁጥር 58 ላይ ተመልከቱ። የእስጢፋኖስን ልመና አባት ሆይ ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው ሲል ይቅርታን የሚሰጥ አምላክ እንደሆነ እናምናለን። ልመናን ሁሉ የሚያሳርግ ሳይሆን እርሱ የሚፈጽም ፈራጅ የሆነ አምላክ እንደሆነ እናምናለን። እኛ ክርስቶስ የሚለመን አምላክ እንጂ የሚለምን አምላክ እንዳልሆነ እናውቃለን። እኛ ኢየሱስ ክርስቶስ ለእኛ ሲል የሞተው ዘላለማዊ አምላክነቱን የገለጸው በዚህ መልኩ እንደሆነ እናምናለን። አሁን ክርስቶስ በሰማያዊው መቅደስ በአብ ቀኝ ሆኖ የሚፈርድ አምላክ እንደሆነ እናምናለን። በሐዋርያት ሥራ ምዕራፍ 7 ቁጥር 58 ላይ ተመልከቱ። የእስጢፋኖስን ልመና አባት ሆይ ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው ሲል ይቅርታን የሚሰጥ አምላክ እንደሆነ እናምናለን። ልመናን ሁሉ የሚያሳርግ ሳይሆን እርሱ የሚፈጽም ፈራጅ የሆነ አምላክ እንደሆነ እናምናለን። ይህንን ዝማሬ መዘመር የሚችል ፍጹም የዳነ ነው። ያልዳነ በግማሽ ድህነት ውስጥ ያለ ይህንን እውነተኛ ዝማሬ መዘመር አይችልም። ጌታችንና መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ላይ እንደምንመለከተው ምዕራፍ 8 ላይ የቤተ ሳይዳውን ሰው ያስቡ። ያ ሰው ዓይነ ስውር ነው። ወደ ክርስቶስ አመጡለት፣ እንዲድን አመጡለት። እርሱም ወደ ውጭ አውጥቶ ያንን ሰው ምራቁን ተፍቶ በዓይኑ ላይ አዳነው ይላል። ይህ ሰው የዳነው ግን ግማሽ ነበረ። ምን ይታያል ሲለው በግማሹ ሰዎች ልክ እንደ ጻፍ ሲንቀሳቀሱ አያለሁ አለው። ዳግመኛ ፈወሰው ይላል። ዳግመኛ ልትፈወሱ ያስፈልጋል። ኢየሱስ ክርስቶስ እግዚአብሔር ነው ብላችሁ አምናችሁ ዳግመኛ ልትፈወሱ ያስፈልጋል። ኢየሱስ ክርስቶስ አማላጅ ነው የምትሉ ኢየሱስ ክርስቶስ ፈራጅ እንደሆነ ማመን ያስፈልጋችኋል። ወስብሐት ለእግዚአብሔር አሜን።
ይትባረክ እንደ አብርሃም ዘላለም ዘላለም እያልክ በቃ ዘላለም ዘላለም ይትባረክ እንደ አብርሃም። ደግሞ እኮ የሚገርመው ኢየሱስ ጌታ ነው እንደ አብርሃም ልትዩ ኢየሱስ አዳኝ ነው እንደ አብርሃም ልትዩ
ከባድ እኮ ነው ዲያቆን።
ስማቸው ይገባል እኮ። እኔ በሰርጌ ዕለት የያሬድ ቤት እንደ አብርሃም ተብሎ ተዘምሮልኛል። እሺ ለምን በአብርሃም ቤት እግዚአብሔር አብርሃም ቤት እንደባረከ ያሬድን ቤት ባርክ የተባለ ይዘምራል በሰርግ ጊዜ። አሁን ይትባረክ እንደ አብርሃም ተብሎ መሀል መሀል ላይ እንደ አብርሃም እያልሽ የተቀበልሽ ኢየሱስ ምልብከች እንዴት ነው የሚመጣው? ኢየሱስ ቤዛዬ እንደ አብርሃም ልትይ ነው። አየሽ፣ ሌብነት ብሽሽቅ ስለያዛችሁ ይትባረክ እንደ አብርሃም ለዘላለም ትርጉም ማለት ነው። ሀንዬ እስቲ አሁን ይህንን ትዝታ ወስዶ እናንተም የእናንተ ልጆችም ሲሉት ነበር አይቼዋለሁ። ትርጉሙን ግን አውቃችሁታል ምን እንደሚል? ለአብርሃም እየዘመራችሁ እንደሆነ ገብቷችኋል። እስቲ አሁን ንገሪኝ ሀንዬ፣ ይትባረክ እንደ አብርሃም ለዘላለም ማለት ነው።
እኔ ብዙ አማርኛ አልችልም፣ አላውቅም።
No, እኮ ግን ይትባረክ እንደ አብርሃም እያሉ ሁሉም ጴንጤ እየሰራው ነበር አይደል? የትዝታውን ወስደው
ስለ ኢየሱስ እየዘመረ ነው።
የት አለ ኢየሱስ የሚለው? ይትባረክ እንደ አብርሃም የሚለው ሴት አለ? ኢየሱስ የሚል ስም የለም፣ እግዚአብሔር የሚል ስም የለም። ይትባረክ እንደ አብርሃም ለዘላለም። ከዛ ደግሞ እኔም የማርያም ወደ
ለመምህራኖቻችን ቃሎት ያሰማልን። መዝሙረ ያሬድ እንደሰማችሁት እንዲሁም አባታችን ጥያቄ አንስተዋል። አዎ ትክክል ናቸው። እውነት ለመናገር ለመበሻሸቅ እንጂ እውነት ገብቷቸው አይመስለኝም። ስለዚህ እንደው ለመበሻሸቅ የምታደርጉት ነገር ገደል እየከተታችሁ ነው ያለው። ኦርቶዶክስን ዜማዋን ከወደዳችሁ ኑ ወደ ኦርቶዶክስ። ኦርቶዶክስ ትክክለኛ የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን ስለምታመልክ ሁሉን ወዶ ስለማይሆን ወደዚች ቅድስት ቤተክርስቲያን ተቀላቅላችሁ ዘምሩለት፣ አሸብሽቡለት። ለትክክለኛ ለሆነው ጌታችን መድኃኒታችን ኢየሱስ ክርስቶስን አምልኩት፣ ስገዱለት። ተሳስታችሁ በጨለማ ሕይወት እያላችሁ በዛው ቀልጣችሁ እንዳትቀሩ ኑ በብርሃኑ ተመላለሱ ማለት እንወዳለን። ዜማችንን ደግሞ አትስረቁብን። እንዲህ የራሳችሁን ነገር ተጠቀሙ።